በአውሮፓ ቻምፒዮንስ ሊግ የምድብ ድልድል ውስጥ ለመግባት የቅድመ ማጣሪያ ጨዋታዎች እየተደረጉ እንዳለ ይታወቃል። አሁን ማጣሪያ ሁለተኛ ዙር ላይ ደርሷል። ዛሬ እንግዲህ በአንጻራዊነት ሻል ያሉ ክለቦች የሚገናኙባቸው ጨዋታዎች ይደረጋሉ። ሞናኮ ከፒኤስቪ ይገናኛሉ። ከዚያ ውጪ ጊሎስ ከሬንጀርስ የሚያደርጉት ጨዋታም ይጠበቃል። ሬንጀርስ በባለፈው የውድድር ዓመት በዩሮፓ ሊግ ውስጥ ከግማሽ ፍጻሜ ድረስ የተጓዘ ክለብ እንደነበር እናስታውሳለን። በብዙዎች ሳይጠበቅ ነው ያንን ጉዞ አድርጎ የነበረው። እንግዲህ በቻምፒዮንስ ሊጉ ደግሞ የምድብ ድልድል ውስጥ ለመግባት ዛሬ ምሽት ጨዋታ ያከናውናል። ቤኔፊካ ከሚትላንድ ዛሬ ሌላ የሚገናኙ ክለቦች ናቸው። ሉዶጎሬትስ የራዝግራዱ ማለት ነው ከዳይናሞ ዛግሬብ እንደዚሁ ዛሬ ምሽት ጨዋታቸውን ያደርጋሉ። በሻምፒዮንሺፕ ትላንትና አንድ ጨዋታ ተደርጓል። የእሱን ውጤት እንጠቁም ለአድማጮቻችን። ዋትፎርድ ከሼፊልድ ያደረጉት ጨዋታ በዋትፎርድ አሸናፊነት ተጠናቋል። 1-0 በሆነ ውጤት ነው ይህንን ጨዋታ ያሸነፈው። ጆዋው ፔድሮ የማሸነፊያውን ግብ ለዋትፎርድ አስቆጥሯል። ዋትፎርድ የመጀመሪያውን 3 ነጥብ ነው እንግዲህ በሻምፒዮንሺፑ ያሳካው እና በሻምፒዮንሺፑ በዚህ ሳምንት ከተጫወቱ ክለቦች መካከል ሰባተኛ 3 ነጥብ ያሳካ ክለብ ሆኗል ዋትፎርድ። በአጠቃላይ አብዛኛዎቹ ጨዋታዎች በሻምፒዮንሺፑ በተጠናቀቀው ምንድነው ባለፈው ሳምንት አብዛኛዎቹ በአቻ ውጤት የተጠናቀቁ ጨዋታዎች ናቸው። 7 መርሃ ግብሮች በመሸናነፍ ተጠናቀዋል እና ከነዚህ ጨዋታዎች መካከል አንደኛው ዋትፎርድ ሆኗል። እንግዲህ ትላንትና ሼፊልድን ያሸነፈበት ጨዋታ። የዝውውር ጉዳዮች እንመልከት። እንግዲህ በስፋት የዝውውር ወቅት ነውና ዜናዎች እየወጡ ነው የሚገኙት። አሮን ራምሴ ከቀናት በፊት ከዩቬንቱስ ጋር በስምምነት ለመለያየቱ ስናነሳ እንደነበረ ይታወቃል እና እሱን ተከትሎ ሌሎች እንግዲህ የሚፈልጉት ክለቦች አሉ ሲባል ነበር። ግን ትላንትና ብዙም ሳይነገር ኒስ የተጫዋቹን ዝውውር ማጠናቀቁን ይፋ አድርጓል። የአንድ ዓመት ኮንትራትም በፈረንሳዩ ክለብ መፈራረሙን ይፋ የተደረገው። እንግዲህ በዩቬንቱስ በጣም በጣም መጥፎ የሚባሉ 3 ዓመታት ነበሩት። በክፍያ ረገድ ብቻ ነው ራምሴ የዩቬንቱስ ቆይታውን ሊያመሰግን የሚችለው። በጣም ከፍተኛ ሳምንታዊ ክፍያ ነበር የነበረው። ከዚያ ውጪ በሜዳ ላይ በነበረው እንቅስቃሴ ያን ያክል አስደሳች ጊዜን አሳልፏል ብሎ መናገር አይቻልም። በጣም መጥፎ ጊዜን ነበር ያሳለፈው ራምሴ። እንግዲህ አሁን እሱ መቀየር ይችላሉ የሚለው በኒስ ይጠበቃል። በአጠቃላይ በዩቬንቱስ በነበረው የ3 ዓመታት ቆይታ 70 ጨዋታዎች ላይ ብቻ ነው እንግዲህ ለአሮጊቷ መሰለፍ የቻለው። ይሄ በጣም መጥፎ ነው እውነት ለመናገር። ባለፈው የውድድር ዓመት ደግሞ ግማሽ ዓመቱን ያሳለፈው በሬንጀርስ በውሰት እንደነበረ እናስታውሳለን። እዚያም ቢሆን ያን ያክል የተሳካ ጊዜን አይደለም በሬንጀርስ ማሳለፍ የቻለው። እንግዲህ ከነዚህ ከሁለት አስከፊ ክለብ ቆይታዎች በኋላ አንደኛው ምንም እንኳን በውሰት ቢሆንም ወደ ፈረንሳይ ማቅናቱ ተረጋግጧል። የ31 ዓመቱ አማካይ በሎስ አንጀለስ ጋላክሲ በሜጀር ሊግ ሶከሩ ክለብ ሲፈለግ እንደነበረ ተሰምቷል። ከዚያ ውጪ ቻርሎቴም ተጫዋቹን ለማስፈረም ፍላጎት ከነበራቸው ክለቦች መካከል አንደኛው ነው። ግን ደግሞ በቀጣይ ህዳር ወር ላይ በሚደረገው የኳታሩ የዓለም ዋንጫ ሀገሩ ዌልስን መወከል ይፈልጋል ተብሏል አሮን ራምሴ እና ያንን እድል ለማግኘት ደግሞ ደረጃቸው ሻል ወዳሉ ክለቦች ማምራት ነበረበት እና ለዚያ ምርጫ ነው ወደ ኒስ ያመራው ተብሏል። ምናልባት በኒስ ጥሩ ጊዜ በተለይ በዩቬንቱስ የነበሩትን 3 መጥፎ ዓመታት ማደስ የሚችል ከሆነ ሀገሩን በዓለም ዋንጫው ወክሎ ልንመለከተው እንችላለን። እርግጥ ነው በአርሰናል የነበረው በጣም አስደናቂ ጊዜ እንደነበር ይታወቃል። እድለኛ አይደለም ይሉታል። እንግዲህ ራምሴ ግብ ሲያስቆጥር አንድ የሆነ ሰው ህይወቱ ያልፋል እና ታዋቂ ሰዎች ናቸው ደግሞ ህይወታቸው የሚያልፈው። ግብ ባስቆጠረ ቁጥር እንደዚህ አይነት ክስተቶች በተደጋጋሚ ይፈጠሩበት ስለነበረ የስነ ልቦና ጫናም አሳድሮበታል ይባላል። ግን ከሱ ጋር የሚገናኝ ነገር የለውም ይላሉ እና ልክ የዩቬንቱስ ዝውውሩን ሲያጠናቀቅ እንዲያውም አስተውየውም አላቅም ብሏል። እሱ ራሱን ከጫና ነፃ ለማድረግ ግን ብዙ ጋዜጦች ይሄን ይጽፉ ነበር። ልክ ዌልስ ግብ ሲያገባ ዛሬስ ማን ይሆን ህይወቱ የሚያልፈው በሚል ርዕስ ይዘው ይወጡ ነበር። እንግዲህ ከአርሰናሉ ዝውውር በኋላ አልተሳካለትም። በአርሰናል ከጉዳት ጋር እየታገለም ቢሆን በጣም አስደናቂ ተጫዋች እንደሆነ አስመልክቶ ነበር። ግን ከአርሰናል ጋር እንግዲህ በኮንትራት በማራዘም ጉዳይ ላይ አልተስማማም እና ከፍተኛ የሆነ ሳምንታዊ ክፍያ ይፈልግ ነበር። አርሰናል ደግሞ በወቅቱ ያንን ማድረግ አይችልም፣ ፍላጎት አልነበረውም እና በ2018 ወደ ዩቬንቱስ አመራ። እንግዲህ አሁን በስተመጨረሻ የኒስ ተጫዋች መሆኑ ትላንትና ምሽት ላይ ይፋ ተደርጓል። ቼልሲ ኩኩሬላን ከብራይተን ለማስፈረም የተሻለ ጉዞ ላይ እንደሆነ የተለያዩ ጋዜጦች ይዘው እየወጡ ነው የሚገኙት። እንዲያውም ከተጫዋቹ ማን ነው ብራይተን ከተጫዋቹ ዝውውር የሚፈልገውን 50 ሚሊዮን ፓውንድ ለመክፈል ቼልሲ ዝግጁ እንደሆነ በመረጃዎች ላይ እየወጣ ነው የሚገኘው። ምናልባት እንግዲህ የሚቀረው የተጫዋቹ የግል ፍላጎት እንደሆነ እየተነገረ ነው የሚገኘው እና ብራይተን ከትላንትና ጀምሮ ከቼልሲ ጋር በተጫዋቹ ዝውውር ዙሪያ ሲነጋገር እንደነበረ መረጃዎች ወጥተዋል። አስቀድሞ ይህንን ተጫዋች የማስፈረም ፍላጎት የነበረው ማንቸስተር ሲቲ እንደነበር እናስታውሳለን። ዚንቼንኮን ለአርሰናል አሳልፎ ሰጥቷል። ስለዚህ የእሱ ተተኪ በማድረግ ይህንን ተጫዋች ወደ ክለቡ ማምጣት ይፈልግ ነበር ፔፕ ጓርዲዮላ። ነገር ግን አስቀድሞ ሲቲ ለተጫዋቹ 30 ሚሊዮን ፓውንድ ነው ለዝውውር አቅርቦ የነበረው ገንዘብ። ይሄ የዝውውር ገንዘብ በብራይተን ወዲያው ነው ውድቅ የተደረገው። 50 ሚሊዮን ፓውንድ ካልተሰጠን ወይም ካልተከፈለን ተጫዋቹን አንለቅም የሚል አቋም ነበራቸው እና ማንቸስተር ሲቲ ደግሞ በዚህ ክረምት ይህንን ገንዘብ የመክፈል ፍላጎት የለውም። ስለዚህ በቀጣይ የውድድር ዓመት ምናልባት እንግዲህ የገንዘብ መጠኑን ከፍ አድርጎ ኩኩሬላን ሊያስፈርም ይችላል በሚል አንዳንድ መረጃዎች ሲወጡ ነበር። ተጫዋቹ ልክ የማንቸስተር ሲቲ የዝውውር ጥያቄ ከቀረበ በኋላ ብራይተኖችን እንዲለቁት ጥያቄ እንዳቀረበ ተሰምቶ ነበር። አሁን በብዙ ውዝግቦች ውስጥ ከክለቡ ጋር የሚገኘው ኩኩሬያ እንግዲህ ክለቡ ከቼልሲ ጋር በገንዘብ ዙሪያ ስለመስማማቱ ተሰምቷል። ተጫዋቹ ወደ ቼልሲ ማምራት ፍላጎቱ ነው ወይ የሚለው ነው ጥያቄ የሚሆነው እና ምናልባት እንግዲህ ቼልሲ የተሻለ ሳምንታዊ ክፍያም የሚያቀርብለት ከሆነ ይህንን ተጫዋች የማግኘት እድል ይኖረዋል። ግን ደግሞ ቼልሲ በዚህኛው የዝውውር መስኮት እንደዚህ አይነት ሌሎች ክለቦች ከዝውውሮችን ለመጨረስ ከጫፍ ከደረሱ በኋላ ጣልቃ እየገባ አንዳንድ ዝውውሮችን ለማሳካት ወይም ለማጠናቀቅ ፍላጎት እንደነበረው ተመልክተናል። ግን አልተሳካለትም። አንደኛው የራፊንሃ ዝውውር ነው። ከሊድስ ጋር በገንዘብ ጉዳይ ተስማምቶ ነበር እና ተጫዋቹ አስቀድሞም ቢሆን ከባርሴሎና ጋር በዝውውር ጉዳይ ላይ ተስማምቶ በገንዘብ ጉዳይ ላይ ተስማምቶ እንደነበር እናስታውሳለን እና ይህንን ዝውውር ለመጥለፍ ከመሀል ላይ ገብቶ ቼልሲ ሳይሳካለት እንደቀረ እናስታውሳለን። የኮንዴ ዝውውር በዚህ ክረምት ከቼልሲ ጋር ሲያያዙ ከነበሩ ዝውውሮች መካከል አንደኛው ነው። ይሄኛውም ዝውውር ምናልባት እንግዲህ አስቀድሞ የዝውውር ጥያቄ በማቅረብና እንደዚህ ከተጫዋቹ ጋር ስሙ በመያያዝ ቼልሲ ይቅደም እንጂ የተጫዋቹን የግል ፍላጎት በማሳካትና በግል ጉዳይ በመስማማት ቀዳሚ ክለብ የነበረው ባርሴሎና እንደነበር እናስታውሳለን እና መሀል ላይ ገብቶ ለሴቪያ የሚፈልገውን የገንዘብ መጠን 55 ሚሊዮን ፓውንድ ለመክፈል ዝግጁ ነኝ በሚል ቼልሲ የተጫዋቹን ዝውውር ለማጠናቀቅ ፍላጎት እንደነበረው ይታወቃል። ግን ይሄኛውም ዝውውር ልክ እንደ ራፊንሃ ሁሉ ኩንዴ ወደ ባርሴሎና ለማምራት ፍላጎት በማሳየቱ ምክንያት ሳይሳካለት እንደቀረ እናስታውሳለን እና ይሄ አዲስ ጸባይ አይደለም ለቼልሲ። ከዚህ ቀደምም እንደዚህ አይነት ዝውውሮችን ጣልቃ እየገባ ሲያጠናቅቅ እንደነበር እናውቃለን። በተለይ በሮማን አብራሞቪች ዘመን ሌሎች ክለቦች ሊያስፈርሟቸው የተጠናቀቁ ወይም የተቃረቡ የሚመስሉ ዝውውሮችን መሀል ላይ እየገባ ቼልሲ ሲያጠናቅቅ እናውቃለን። የዊሊያን ዝውውር በቅርብ ጊዜ ከምናስታውሳቸው ዝውውሮች መካከል አንደኛው ነው። ወደ ቶተንሃም ለማምራት የሕክምና ምርመራውን በቶተንሃም ካጠናቀቀ በኋላ ነው እንግዲህ ልክ የሕክምና ምርመራ እያደረገ እያለ ራሳቸው ሮማን አብራሞቪች ፈርመው ግዴለህም ወደኛ ና በሚል ወደ ቼልሲ ዝውውሩ እንዲያደርግ ወይም እንዲያጠናቀቅ ያደረጉት። ከዚያ ውጭ የማይክል ኢሲየን ዝውውር በጣም በጣም ዝነኛው ዝውውራቸው ነው። ለማንቸስተር ዩናይትድ ከፈረመ በኋላ ጋዜጣዊ መግለጫ ሰጥቶ ነው በኋላ ወደ ቼልሲ ያመራው እና እንደዚህ አይነት ጠባይ ያለበት ቼልሲ እንዲያውም ኢሴን ለአንድ ዓመት ገደማ አላጫወተም። ከማንቸስተር ዩናይትድ ጋር በነበረው ስምምነት ምክንያት ህጋዊ ሂደቶችን ብዙ የፍርድ ቤት መንገዶችን አልፎ ነው ኢሴን በ2005 የቼልሲ ኮንትራቱን በይፋ ያኖረው። ግን ከዚህ አስቀድሞ በ2004 ላይ ነበር ለማንቸስተር ዩናይትድ ፈርሞ የነበረው እና በቼልሲ ምክንያት አንድ ዓመት ተጫዋቹ እንዲያውም ምንም አይነት እግር ኳስ ሳይጫወት ነው ያሳለፈው። ከዚያ ውጪ የአሪያን ሮበን ዝውውርም 2004 ላይ ይጠቀሳል። ወደ ማንቸስተር ዩናይትድ ሊዘዋወር እንግዲህ የማንቸስተር ዩናይትድ የልምምድ ሜዳን ሁሉ ሄዶ ተመልክቶ ሁሉ ነገር ካጠናቀቀ በኋላ ነው ቼልሲ መሀል ላይ ገብቶ ጆዜ ተጫዋቹን ወደ ስታምፎርድ ብሪጅ ያመጡት እና በቅርብ ጊዜያት እንግዲህ እንደዚህ አይነት በተለይ በዚህኛው የዝውውር መስኮት እንደዚህ አይነት ዝውውሮችን ለመፈጸም ፍላጎት አለው ነበር ቼልሲ። ግን እንግዲህ ልክ እንደቀደመው አይነት ኃይል የለውም አሁን ቼልሲ እና ትልልቅ ተጫዋቾችን የመማረክ አቅም እያጣ ነው የሚመስለው። በተለይ በሌሎች ክለቦች የሚፈለጉ ተጫዋቾችን መንጠቅ እየተሳነው ነው የሚገኘው። እርግጥ ነው አሁንም ድረስ ቼልሲን የሚመርጡ ተጫዋቾች አሉ፣ የሉም ማለት አይደለም። ለምሳሌ ፍሬንኪ ዲዮንግ በባርሴሎና በጣም ይፈለጋል። ግን ደግሞ መዘዋወር የምችል ከሆነ ከባርሴሎና የምወጣ ከሆነ ወደ ቼልሲ ነው ማምራት የምፈልገው የሚል አቋም እንዳለው እየተሰማ ነው የሚገኘው። ግን በቅርብ ጊዜ እንደዚህ አይነት የሚፈልጋቸው ዝውውሮች እየተሳኩለት አይደለም። እስኪ እንግዲህ ኩኩሬያን ደግሞ መሀል ላይ ገብቶ እንደዚህ አይነት ፍላጎት አለው ተብሏል። ይሳካል ወይ የሚለውን እንመለከተዋለን። ለሁሉም ለብራይተን የሚፈልገውን 50 ሚሊዮን ፓውንድ ለመክፈል ቼልሲ ዝግጁ ስለመሆኑ ጋዜጦች እያስነበቡ ይገኛሉ። የኤሲ ሚላንን የዝውውር ዜና እንመልከት። ኤሲ ሚላን ዲካቴሌርን ዝውውር ለማጠናቀቅ ከጫፍ ስለመድረሱ እየተነገረ ነው የሚገኘው። ይህ ተጫዋች ቤልጅማዊ ወጣት ተጫዋች የኤሲ ሚላን ዝውውሩን ለማጠናቀቅ በሚላን ትላንትና ታይቷል እና እንግዲህ በሚላን የሕክምና ወይም የጤና ምርመራ ክፍሎች ውስጥ እንግዲህ ምስሎች ወጥተውም እንደዚሁ ተመልክተናል። 32 ሚሊዮን ዩሮ ኤሲ ሚላን ለተጫዋቹ ዝውውር እንደሚያወጣ ተነግሯል። ከዚያ ውጪ ካቴሌር በሚላን በጣም ስኬታማ ጊዜን የሚያሳልፍ ከሆነ በውሉ ላይ በሰፈረው መንገድ ተጨማሪ 3 ሚሊዮን ዩሮ ኤሲ ሚላን ለክለብ ብሩዥ የሚከፍል ነው የሚሆነው። የ5 ዓመት ውልም በሚላን ይፈርማል ተብሎ ይጠበቃል። የሚላን የዝውውር መስኮቱ ሶስተኛ ፈራሚም እንደሚሆን ይጠበቃል። ይሄ ተጫዋች ጁኒየር ሜሲያስ አስቀድሞ ፊርማውን አኑሯል። ከዚያ ውጪ ፍሎሬንዚ እና ኦሪጊ ቀድመው ሚላንን የተቀላቀሉ ተጫዋቾች ናቸው። ኤሲ ሚላን በባለፈው የውድድር ዓመት የጣሊያን ሴሪያ ሻምፒዮን ሆኖ እንዳጠናቀቀ ይታወቃል እና ከወዲሁ የሊጉን ሻምፒዮንነት በድጋሚ መቀዳጀት የሚያስፈልገው ከሆነ ጥሩ ጥሩ ዝውውሮችን ማከናወን ይኖርበታል እና ለዚያ ነው እንግዲህ አሁን እንደዚህ አይነቱን መንገድ እየተከተለ የሚገኘው። አንዳንድ የዝውውር መንገዶች እና ሌሎች የጣሊያን ክለቦች ራሳቸውን ለማጠናከር የሚያደርጉበትን መንገድ ስንመለከት ሚላን በድጋሚ ሻምፒዮን ለመሆን ይቻለዋል የሚል ጥያቄዎችን ያስነሳ ይሆናል። ግን ስቴፋኖ ፒዮሊ በጣም አስደናቂ አሰልጣኝ ናቸው። ያላቸውን resource እንዴት መጠቀም እንደሚችሉ በሚገባ የሚያውቁ አሰልጣኝ ናቸው። አስቀድሞም ቢሆን የ40ና የ41 ዓመት የሞላቸውን አጥቂዎችን ይዘው የጣሊያን ሴሪያን ዋንጫ ያነሳሉ ብሎ የገመተ ማንም ሰው አልነበረም። ግን በእንደዚህ አይነት መንገድ በጣም እድሜው የገፋ የፊት መስመር ይዘው የጣሊያን ሴሪያ ሻምፒዮን ሆነው በባለፈው ውድድር ዓመት አስመልክተውናል። አሁን ደግሞ እንደዚህ አይነት ወጣት element ኦችን በቡድናቸው ውስጥ እያካተቱ ነው የሚገኙት። ይሄኛው ዝውውር እንግዲህ ዛሬ ይጠናቀቃል ተብሎ ነው የሚጠበቀው። ማውሪሲዮ ፖቼቲኖ የፓሪስ ሳን ዠርማን ስንብታቸውን በተመለከተ ሰፋ ያለ ቃለ መጠይቅን ሰጥተዋል። ስለ ስንብታቸው ብቻ ሳይሆን በአጠቃላይ በፓሪስ ሳን ዠርማን ስለነበራቸው ቆይታ እንደዚሁ አስተያየታቸውን ሰጥተዋል። ኪሊያን ምባፔ ለእሳቸው ስንብት እጁ አለበት እና ከበስተጀርባ የፖቼቲኖን ስንብት ያፋጠኑና ከገፉ ሰዎች መካከል አንደኛው እሱ ነው በሚል በስፋት ይነገር እንደነበረ ይታወቃል። አሁን እሳቸው ይህንን በተመለከተ አስተያየታቸውን ሰጥተዋል። ምባፔ ለስንብቱ ምንም አይነት ሚና የለውም የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ የፓሪስ ሳን ዠርማን አዲስ ፕሮጀክት ዲዛይን ያደረገው ምባፔ አይደለም የክለቡ ፕሬዚዳንት እንጂ የሚል አስተያየታቸውን ሰጥተዋል። ስለዚህ እያንዳንዱ ከኔ ስንብት ጋር የሚያያዘው የምባፔ ውሳኔ ሳይሆን የፕሬዚዳንት ውሳኔ ነው የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ በፓሪስ ሳን ዠርማን የነበራቸውን ቆይታ በተመለከተም እንዲሁ አጠቃላይ እንዴት ይመለከቱታል በሚል ጥያቄ ቀርቦላቸው ቆይታዬ አዎንታዊ ወይም positive ነበር የሚል አስተያየታቸውን ሰጥተዋል። በአንድ ዓመት ተኩል ቆይታ የሊግ ዋንጫ፣ የሱፐር ካፕ እና የፈረንሳይ ዋንጫዎችን አሳክቻለሁ። ሶስት ዋንጫዎችን አሳክተናል። በአንድ ዓመት ተኩል ውስጥ ነው ይሄንን ያደረግነው እና ይሄ መጥፎ አይደለም። ግን በጣም ግልጽ የሆነው ነገር ፓሪስ ሳን ዠርማን የምንጊዜም እቅዱ የቻምፒዮንስ ሊግ ዋንጫ ማንሳት ነው እና ስለዚህ እሱን አላሳካንም እና የስንብቱ አንዱ factor ም ይሄ ይሆናል የሚል ብዬ አስባለሁ የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ፓሪስ ሳን ዠርማን እንደ ክለብ በተመለከተ እንደዚሁ ምን አይነት ሀሳብ እንዳላቸው ተጠይቀው ፓሪስ ሳን ዠርማን በጣም በጣም አቅም ያለው ክለብ ነው እና ጥሩ ጥሩ ተጫዋቾችንም አሉት። ሊዮኔል ሜሲ፣ ኪሊያን ምባፔ እንደነ ራሞስ እና ኔይማርን የመሳሰሉ ተጫዋቾች አሉት። በጣም በጣም ጥሩ አቅም ያለው ክለብ ነው። እንግዲህ ትልቁ ነገር ደግሞ እኔ በክለቡ በነበርኩበት ጊዜ የተመለከትኩት አቅም ብቻ ሳይሆን ልምድ በጣም አስፈላጊ ነው እና እሱም መጠቀም በጣም ያስፈልጋል የሚል አስተያየታቸውን ሰጥተዋል። እና በዓለም እንግዲህ ምርጥ የሚባሉ ተጫዋቾችን አሰልጥናቸዋል፣ አሰልጥናሃል። በተለይ ሶስቱ ተጫዋቾች እንግዲህ በተደጋጋሚ የዓለም ምርጡ የትኛው ነው በሚል ጥያቄ ይነሳል። ኔይማር፣ ምባፔ አሊያስ ሜሲ ነው ወይ እና ክርስቲያኖ ሮናልዶን ጨምሮ ማለቴ ነው። ግን እሳቸው ደግሞ በጣም ከሚነገርላቸው ሶስት ተጫዋቾች መካከል ሶስቱን አሰልጥነዋል እና የእርስዎ ምርጡ የትኛው ነው ተብለው ጥያቄ ቀርቦላቸው ለእኔ ሜሲ ነው የዓለማችን ምርጡ ተጫዋች የሚል አስተያየቱን ሰጥቷል። ከዚያ ውጪ ኪሊያን ምባፔ በጣም አቅም ያለው ተጫዋች ነው። ወደፊት የሜሲን መንበር የመረከብ አቅም ያለው ተጫዋች ነው። አሁን ላይ ግን በጣም ምርጡ ተጫዋች ሊዮኔል ሜሲ ነው የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ሊዮኔል ሜሲ በጣም በጣም አቅም ያለው ተጫዋች ነው እና physically ም mentally ም አሁን በጣም ጥሩ status ላይ ያለ ይመስለኛል የሚል አስተያየታቸውን ሰጥተዋል። ባለፈው ዓመት ወደ ክለቡ ከተዛወረ በኋላ ያን ያክል የተሳካ ጊዜን አላሳለፈም በሚል በብዙዎቹ ይተቻል። ምክንያቱም በባርሴሎና የምናውቀው ሜሲ ብቻውን ጨዋታ አሸንፎ የሚወጣ ተጫዋች እንደነበር እናስታውሳለን። ግን ጥሩ ጥሩ ተጫዋቾች አሉበት በሚባልበት ፓሪስ ሰን ዠርማ በተለይ የፓሪሱ ክለብ የሚፈልገውን ስኬት ማሳካት አልቻለም። ከዚያ ውጪ በአንድ የውድድር ዓመት 30ና 40 ግቦችን እያስቆጠረ የሚያጠናቅቅ ተጫዋች ከ10 ግብ ማስቆጠር ተስኖት ነው ያጠናቀቀው ባለፈው ዓመት በፓሪስ ሰን ዠርማ እና ከነዚህ ምክንያቶች አንጻር ደካማውን ዓመት ነው ያሳለፈው በሚል ይተቻል። ግን አንዳንዴ ክለቦችን መላመድ ያስፈልጋል። ግን ሜሲ በጣም በጣም ጥሩ ተጫዋች ነው እና እድሜ ዋጋ እንደሌለውም ያስመሰከረ ተጫዋች ነው በሚል ማውሪሲዮ ፖቼቲኖ ስለ ሊዮኔል ሜሲ ተናግረዋል። ሴስክ ፋብሪጋስ የሴሪ ቢዩን ክለብ ኮሞን መቀላቀሉ ይፋ ተደርጓል። በኮሞ ለ2 ዓመታት የሚያቆየውን ኮንትራት ተፈራርሟል። ወደ ኮሞ ያመራው እንግዲህ በተጫዋችነት ብቻ ሳይሆን በክለቡ በተጫዋችነት ምንድነው በባለቤትነት ድርሻን በመግዛት ጭምር እንደሆነ የኮሞ የፕሬዚዳንት ዴኒስ ዋይስ አረጋግጠዋል። የክለቡ ሊቀመንበር ናቸው እና ፋብሪጋስ ወደ ክለባችን የመጣው በተጫዋችነት ብቻ ሳይሆን በባለቤትነት ጭምር ነው በሚል የክለቡን ድርሻ መግዛቱን እንደዚሁ ማረጋገጫ ሰጥተዋል። ከነበረው ዝና በጣም እጅጉን ያነሰ ይመስላል ወደ ሴሪ ቢ ሄዶ መጫወት። ምክንያቱም በአርሰናል፣ በባርሴሎና፣ በቼልሲና በሞናኮ በጣም አስደናቂ ክህሎቱን ያሳየ በዓለማችን ላይ ምርጥ ከሚባሉ የአማካይ ስፍራ ተጫዋቾች መካከል አንዱ መሆኑን ያስመለከተ ተጫዋች ነው እና እንደዚህ አይነት ስም ያለው ተጫዋች እንግዲህ ወደ ሴሪ ቢ ወርዶ መጫወት መመልከት አዲስ ነገር ሊሆን ይችላል። ምናልባት ወደ የገንዘብ አቅም ወይም ደግሞ ከፍተኛ ከፋይ ወደሚባሉ ሊጎች መሄድ ይችል ይሆናል። ወደ ሜጀር ሊግ ሶከር አሊያም ወደ ቻይና። አሁን እንኳን ቻይና እየቀነሰች ነው የምትገኘው፣ ግን እንደዚህ አይነት ጥሩ ገንዘብ ወደሚከፍሉ ክለቦች መዛወር ይችል ይሆን ነበር። ግን ምርጫውን ያንን አላደረገም። ወደ ኮሞ አምርቷል ተብሏል እና ያመራበት አንደኛው ምክንያት ደግሞ በዚያ ድርሻ በመግዛቱ እንደሆነ ተነግሯል። አሁን 34 ዓመቱ ላይ ነው የሚገኘው። እንግዲህ እስከ ስንት ዓመቱ በኮሞ ይጫወታል የሚለው ጥያቄ ነው የሚሆነው። ግን ዴኒስ ዋይስ የክለቡ ሊቀመንበር እርግጠኛ ሆኜ የምነግራችሁ ሴስክ ፋብሪጋስ ወደ ክለቡ ሲመጣ ከፈረመው ከዚህ ከ2 ዓመት ኮንትራት በላይ በክለቡ ሲቆይ ትመለከቱታላችሁ የሚል አስተያየታቸውን ሰጥተዋል። ኮሞ ከ2017 ጀምሮ በእንግሊዝ ኩባንያ ወይም መቀመጫውን እንግሊዝ ባደረገው ኩባንያ በሴንት ኢንተርቴይንመንት ነው የሚተዳደረው እና ከዚህ የተወሰነ ድርሻ መግዛቱ ተሰምቷል። ዲያጎ ዦታ በሊቨርፑል አዲሱ ሊቀርብለት እንደሆነ ተሰምቷል። ይሄ የአጥቂ ስፍራ ተጫዋች እንግዲህ ከወልቭስ ከመጣ 2 ዓመታትን አስቆጥሯል በሊቨርፑል እና በጣም አስደናቂ 2 ዓመታትን ነው በየርገን ክሎፕ ቡድን ውስጥ እያሳየ የሚገኘው እና በእያንዳንዱ በሚሰለፍባቸው ጨዋታዎች ላይ አስተዋጽኦ በጣም ከፍተኛ ነው። ምናልባት በተጠናቀቀው የውድድር ዓመት አብዛኛዎቹን ጨዋታዎችን በጉዳት ምክንያት በቋሚነት እየተሰለፈ አልተጫወተም። ግን ደግሞ ተቀይሮም ሲገባ ይሁን በሙሉ ጤንነቱ በቋሚነት ሲጫወት በከፍተኛ ደረጃ በሊቨርፑል ውስጥ ተጽዕኖ ከሚፈጥሩ ተጫዋቾች መካከል አንደኛው ሆኖ ተመልክተነዋል። ምናልባት እንግዲህ በዚህኛው የውድድር ዓመት ሙሉ ጤነኛ ሆኖ የሚቆይ ከሆነ ሳዲዮ ማኔ ከክለቡ ለቋል። ስለዚህ አይነተኛ የሊቨርፑል 9 ቁጥር ሆኖ ሊጫወት የሚችለው ተጫዋች ዲያጎ ዦታ ነው እና ለዚያም እንግዲህ በክለቡ ደግሞ የሚኖረው ዋስትና ወይም የሚኖረው ቆይታ የረጅም ዓመታት እንዲሆን ይፈለጋል እና ለዚያም አዲስ ኮንትራት ሊያቀርቡለት እንደሆነ እየተሰማ ነው የሚገኘው። ናፖሊ ከኬፓ አሪዛባላጋን ከቼልሲ በውሰት ለማስፈረም ከቼልሲ ጋር መስማማቱ ተሰምቷል። ጂያንሉካ ዲማርዚዮ እንደዘገበው ከሆነ ይሄ ተጫዋች እንግዲህ በውሰት ጉዳዮች ላይ ተስማምተዋል። ግን ደግሞ አንዳንድ ጥቃቅን ቦነሶችን በተመለከተ ቼልሲና ናፖሊ እየተነጋገሩ እንደሆነ ተሰምቷል። በአውሮፓ ቻምፒዮንስ ሊግ በሚያደርጋቸው የጨዋታዎች መጠን እንደዚሁም ደግሞ ናፖሊ አራት ውስጥ ገብቶ የሚያጠናቅቅ ከሆነ በጣሊያን ሴሪአ የውሰት ገንዘቡ እንግዲህ በቦነስ መልኩ ከፍ ሊል እንደሚችል እና በእነዚህ ጥቃቅን ጉዳዮች ላይ ድርድር እያደረጉ እንደሆነ ተሰምቷል። በ2018 ከአትሌቲክ ቢልባኦ በጣም ከፍተኛ በሆነ የዝውውር ዋጋ ነበር ቼልሲን ተቀላቅሎ የነበረው፣ ግን ደግሞ የሚጠበቅበትን ያክል በቼልሲ ቤት መስጠት አልቻለም። በተለይ ማውሪዚዮ ሳሪ በክለቡ በነበራቸው ቆይታ በካራባኦ ካፕ የፍጻሜ ጨዋታ ከማንቸስተር ሲቲ ጋር ይመስለኛል የመጨረሻ የመለያ ምት ሊመታ እንግዲህ ግብ ጠባቂ መቀየር ፈልገው በእንቢተኝነት በሜዳ ውስጥ ቆይቶ የመለያ ምትን የጠበቀው የግብ ጠባቂ ወይም የግቡ ዘብ ሆኖ የተጫወተው እሱ ነበር በዚያ ጨዋታ። እና በዚያ ጨዋታ ላይ የፈጠረው ሰጣ ገባ የቼልሲ አጠቃላይ ቆይታውን ወስኗል እና ብዙ አሰልጣኞች ለሱ ጥሩ እይታ እንዳይኖራቸው ያደረገ ቅጽበት ነበር በሚል በብዙዎች ይነሳል። አሁን እንግዲህ ይህንን መቀየር የሚችል ከሆነ ወደ ናፖሊ በውሰት ሊያመራ ተቃርቧል ተብሏል። ሪኪ ፑ የሜጀር ሊግ ሶከሩን ክለብ ኤልኤ ጋላክሲን ለመቀላቀል በቃል ደረጃ መስማማቱ ተሰምቷል። ተጫዋቹ በውሰት ነው ወደዚያ የሚያመራው። በባርሴሎና እስከ 2023 ድረስ የሚያቆይ ቀሪ ኮንትራት አለው እና ግን ከባርሴሎና ጋር ያለው የአንድ ዓመት ኮንትራት ብቻ ነው። ምናልባት እንግዲህ ባርሴሎና ተጫዋቹን ለሜጀር ሊግ ሶከሩ ክለብ አሳልፎ ከመስጠቱ በፊት የተጫዋቹን ኮንትራት ማራዘም ሳይኖርበት አይቀርም። ምናልባትም የሜጀር ሊግ ሶከሩ ክለብ ቆይታው ከተጠናቀቀ በኋላ በባርሴሎና አዲስ ኮንትራት ለመፈረም እንግዲህ ምናልባት ለሁለቱም ወገኖች ጥሩ ላይሆን ይችል ይሆናል። መጥፎ የውሰት ጊዜ የሚያሳልፍ ከሆነ አዲስ ኮንትራት የማግኘት እድሉ ጠባብ ነው የሚሆነው በባርሴሎና። ከዚህ ውጪ በጣም ጥሩ ጊዜን የሚያሳልፍ ከሆነ ደግሞ የባርሴሎና የድርድር አቅም ይቀንሳል። ምክንያቱም ተጫዋቹ ጥሩ ገንዘብ ሊጠይቅ ይችላል ከዚያ በኋላ እና በዚያ ምክንያት አስቀድሞ ኮንትራቱን ማራዘም ሳይኖርበት አይቀርም እየተባለ ነው የሚገኘው። 22 ዓመቱ ነው አሁን እና ገና በወጣትነት እድሜ ነው ለባርሴሎና መሰለፍ የጀመረው። 41 ጨዋታዎችን ለዋናው ቡድን አድርጓል። በላሊጋ ሁለት ግቦችን አስቆጥሯል። ከዚያ ውጪ ሁለት ግብ የሆኑ ኳሶችንም እንደዚሁ አመቻችቶ ማቀበል የቻለ ተጫዋች ነው። በቅርብ እንግዲህ ከባርሴሎና የተጫዋቹን ኮንትራት ለማራዘም ጥረት ሲያደርግ እንደነበረ እንደዚሁ መረጃዎች ሲወጡ እንደነበር እናስታውሳለን። ሌስተር ሲቲ ከኒውካስል የቀረበለትን ሁለተኛ ዙር የዝውውር ጥያቄ ለጀምስ ማዲሰን ውድቅ አድርጓል ተብሏል። ኒውካስል የተሻሻለ 50 ሚሊዮን ፓውንድ የዝውውር ጥያቄ አቅርቦ ነበር ተብሏል ለተጫዋቹ። ነገር ግን ይህንን ጥያቄ ውድቅ አድርጓል። ብሬንዳን ሮጀርስ እንዲያውም ትናንትና ይሄኛው የተሻሻለ ጥያቄ ከቀረበ በኋላ ማዲሰን ወደ ኒውካስል ሊያመራ ይችላል በሚል ጥያቄ ቀርቦላቸው በፍጹም የምንለቀው ተጫዋች አይደለም በሚል አስተያየታቸውን ሰጥተዋል። አሰልጣኞች እንዲህ ያደርጋሉ። ለነገሩ የተጫዋቾቻቸውን ዋጋ ለማዋደድም ጭምር እንዲህ ያደርጋሉ። ግን ደግሞ የማዲሰን ለቃል ብቻ እንዲሁ ለማዋደድ ብቻ የሚደረግ አይነት ንግግር አይደለም። የክለቡ በጣም ወሳኝ ተጫዋች እንደሆነ ባለፉት ዓመታት አስመልክቷል እና ሮጀርስ እንዲያውም ትናንትና በቃለ መጠይቃቸው ላይ 50 ሚሊዮን ፓውንድ ቀርቦለታል እኮ ሲባሉ 50 ሚሊዮን ፓውንድ ለግማሽ ግራ እግሩ ብቻ የሚከፈል ገንዘብ ነው ለማዲሰን እንጂ በጣም ከፍተኛ ገንዘብ የሚያወጣ ተጫዋች ነው በሚል አስተያየታቸውን ሰጥተዋል። ግን ያም ሆኖ ተጫዋቹ የሚሸጥ አይደለም፣ ለሽያጭ አናቀርበውም በሚል እንደዚሁ ምላሻቸውን ሰጥተዋል። ትናንትና ቶሪኖ ቫለንቲኖ ላዛሮን ከኢንተር ሚላን በውሰት ማስፈረሙን ይፋ አድርጓል። ይህ ተጫዋች በአንድ ዓመት ውሰት ቶሪኖ መቀላቀሉ እንደዚሁ ኢንተር ሚላንም የተጫዋቹን ዝውውር ይፋ አድርጓል። ክርስቲያኖ ሮናልዶን የተመለከተ ጉዳይ እናንሳ በስተመጨረሻ። ይሄ ተጫዋች እንግዲህ ቀጣይ ማረፊያው የት ይሆናል በሚል በብዙዎች እንግዲህ አንዳንድ ጭምጭምታዎች እየተናፈሱ ነው የሚገኙት። እሱ ከቀናት በፊት ወጥቶ ስለኔ የሚነገሩት ነገሮች በሙሉ ውሸት ናቸው እና ጋዜጦች አንዳንዴ ራሳቸውን ለማዋደድ እና ለገበያቸው ሲሉ በየዕለቱ ስሜን ያወጣሉ በሚል ጋዜጦችን ተችቷል። ግን አሁን በድጋሜ ደግሞ እንግዲህ አዲስ ወሬ እየተናፈሰ ነው የሚገኘው። አትሌቲኮ ማድሪድ አሊያም ናፖሊ መዳረሻው ሊሆን ይችላል፣ መዳረሻዎቹ ሊሆኑ ይችላሉ በሚል እየተነገረ ነው የሚገኘው። የአትሌቲኮ ማድሪድ የክለቡ ፕሬዚዳንት ሳይቀሩ የክርስቲያኖ ሮናልዶን ዝውውር አስተባብለዋል። ከዚያ ውጪ በደጋፊዎች በአቋም መለኪያ ጨዋታዎች ላይ ሮናልዶ ወደ ክለቡ እንዳይመጣ በመቃወም ነው ባነሮችን ይዘው እየወጡ የሚገኙት። ግን ዲያጎ ሲሞኒ በጣም በጣም ይፈልጉታል እና የሮናልዶ በጣም አድናቂ ናቸው። ወደ አትሌቲኮ መጥቶ እንዲጫወት ይፈልጋሉ በሚል በድጋሚ እንግዲህ መረጃዎች እየወጡ ነው የሚገኙት። እንዲያውም አንቷን ግሪዝማን ገዢ የሚያገኝ ከሆነ ተጫዋቹ እንዲሸጥ ፍላጎት አላቸው እና በሱ ምትክ ክርስቲያኖ ሮናልዶ ወደ ዋንዳ ሜትሮፖሊታኖ መጥቶ ለአትሌቲኮ ማድሪድ እንዲጫወት ይፈልጋሉ እየተባለ ነው የሚገኘው። ምናልባት የግሪዝማን ሽያጭ ውስብስብ ሊሆን ይችላል እና በቀላሉ የሚጠናቀቀው የሚሳካላቸው ከሆነ ሞራታን መሸጥ ነው። ምክንያቱም አንቷን ግሪዝማን በውሰት ነው ከባርሴሎና ለአትሌቲኮ ማድሪድ እየተጫወተ የሚገኘው። ስለዚህ ይሄኛውንም ዓመት በውሰት ነው በአትሌቲኮ ማድሪድ የሚያሳልፈው። ከዚህ ዓመት በኋላ ነው ውሉ ቋሚ የሚሆነው እና በየትኛው መንገድ ይሄኛውን ዝውውር ያጠናቅቃሉ የሚለው እንግዲህ በጉጉት የሚጠበቅ ነው የሚሆነው። ግን አሁንም ድረስ አትሌቲኮ ማድሪድ ክርስቲያኖ ሮናልዶን የማስፈረም ፍላጎት አለው በሚል እየተነሳ ነው የሚገኘው። ከዚያ ውጪ ናፖሊ ልክ እንደ ዲያጎ ማራዶና የዚህኛው ዘመን መገለጫቸው መለያቸው እንዲሆን ይፈልጋሉ ክርስቲያኖ ሮናልዶ እና የሚቻል ከሆነ የትኛውንም መንገድ ተጠቅሞ ወደ ኔፕልስ ማምጣት ይፈልጋሉ ክርስቲያኖ ሮናልዶን የሚል መረጃ ወጥቷል። ከቀናት በፊት ከራዮ ቫይካኖ ጋር በነበረው የወዳጅነት ጨዋታ ክርስቲያኖ ሮናልዶ 30 ደቂቃዎችን ብቻ ነው የተጫወተው።
እና ተቀይሮ ከወጣ በኋላ ጥሩ ያልሆነ ፊት ነው ለአሰልጣኙ ለኤሪክ ቴንሃግ ያሳየው እና ጨዋታው ሳይጠናቀቅም ከስታዲየም በቀጥታ ሲወጣ የሚያሳዩ ምስሎች ወጥተዋል እና ይሄኛው እነዚህ የሚያሳያቸው ምልክቶች ከዩናይትድ ጋር እንደማይቀጥል ማሳያዎች ናቸው እየተባሉ ነው የሚገኙት። እንግዲህ አሁንም አትሌቲኮ ማድሪድና ናፖሊ ስማቸው ከሮናልዶ ጋር እየተያያዘ ይገኛል። ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና በኮሎምቢያ ካሊ እየተደረገ ነው የሚገኘው። ትላንትና የተደረጉ የፍጻሜ ውድድሮች አሉ። በ5000 ሜትር ኢትዮጵያ የወርቅ ሜዳሊያ አሸንፋለች። አዲሱ ይሁኔ ውድድሩን 14 ደቂቃ ከ03 ከ05 በመግባት በአንደኛ ደረጃነት አጠናቋል። ገበየሁ በላይ አራተኛ ደረጃን ይዞ የዲፕሎማ ተሸላሚ ሆኗል ትላንትና በውድድሩ ላይ። ከዚያ ውጪ መርሃዊ መብራቱና ሀብቶም ሳሙኤል የሁለት ኤርትራውያን ሯጮች ሁለተኛና ሶስተኛ ደረጃን ይዘው በውድድሩ አጠናቋል። የ3000 ሜትር የሴቶች የፍጻሜ ውድድርም ትላንትና እንደዚሁ ተካሂዶ ነበር። ጽዮን አበበ ሁለተኛ ደረጃ በመውጣት ለኢትዮጵያ የብር ሜዳሊያ አስገኝታለች። 9 ደቂቃ ከ03 ከ85 ውድድሩን ለማጠናቀቅ የፈጀባት ሰዓት ነው። ብርቱካን ወልዴ አራተኛ ደረጃን ይዛ እንደዚሁ በርቀቱ አጠናቃለች። ቤቲ ቼላንጋትና ናንሲ ቼሮፕ ኬንያውያን አትሌቶች ሁለተኛና ሶስተኛ ደረጃን ይዘው በአንደኛና ሶስተኛ ደረጃን ይዘው በውድድሩን አጠናቀዋል። ከዚያ ውጪ የ1500 ሜትር የወንዶች የማጣሪያ ውድድርም ትላንትና ከተደረጉ መርሃ ግብሮች መካከል ናቸው። በዚህ ውድድር ላይ ኤድሃን ካሳይ ከምድብ አንድ እንግዲህ ሁለተኛ ደረጃን ይዞ በማጠናቀቅ ወደ ቀጣዩ ዙር ማለፉን አረጋግጧል። ከዚያ ውጪ ኤርሚያስ ግርማም በምድብ ሶስት ነበር የተወዳደረው። ከምድቡ አንደኛ ደረጃን ይዞ ወደ ቀጣዩ ዙር ማለፉን አረጋግጧል። በ3000 ሜትር መሰናክል የሴቶች የማጣሪያ ውድድር ትናንትና ተደርጓል። መሰረት የሻነህ ሁለተኛ ደረጃን ይዛ አጠናቃለች። ሲምቦ አለማየሁ በውድድሩ ላይ ከሌላኛው ምድብ አንደኛ ደረጃን ይዛ ያጠናቀቀች አትሌት ነች። የ800 ሜትር የሴቶች እንደዚሁ እንግዲህ የመጀመሪያ ዙር የማጣሪያ ውድድርም ተደርጎ ነበር። በውድድሩ ላይ የተሳተፉት ሁለቱም ኢትዮጵያውያን አትሌቶች ከየምድባቸው አንደኛ በመውጣት ወደ ቀጣዩ ዙር አልፈዋል። ክሳነት አለምና ወዛም ተስፋዬ ናቸው በውድድሩ ላይ ተሳትፎ የነበሩት እነዚህ ሁለቱ አትሌቶች። ዛሬ ደግሞ እንግዲህ ሌሊት 6:10 ላይ የግማሽ ፍጻሜ ሌላ የ800 ሜትር ውድድር ያከናውናሉ። መልካም እድል እንመኛለን። ውድድሩ በቀጣይ ቀናቶችም ይደረጋል። ኢትዮጵያውያን አትሌቶች እንግዲህ በፍጻሜ ነገ የሚያደርጓቸው ውድድሮች የሉም። አስቀድሜ እንዳልኩት ዛሬ የሚያደርጓቸው ውድድሮች የሉም። የ800 ሜትር የሴቶች የግማሽ ፍጻሜ ውድድር ግን ይጠበቃል። የኢትዮጵያ ፕሪሚየር ሊግ የእጣ ማውጣት ስነ ስርዓት ዛሬ ይደረጋል። የ2015 መርሃ ግብር ነው ዛሬ የሚወጣው። ከ4 ሰዓት ጀምሮ በዋና ጽሕፈት ቤቱ አዳራሽ ውስጥ ይሄ እጣ እንደሚወጣ የኢትዮጵያ ፕሪሚየር ሊግ ሊግ ካምፓኒ አስታውቋል። 240 መርሃ ግብሮችን የያዘ የእጣ ማውጣት ስነ ስርዓት ነው ዛሬ የሚደረገው። ሁሉም ጨዋታዎች፣ ሁሉም ክለቦች በ2015 የኢትዮጵያ ፕሪሚየር ሊግ የሚያደርጓቸውን ጨዋታዎች መርሃ ግብሮች ዛሬ ያውቃሉ። በ30 ሳምንታት ነው እንግዲህ ጨዋታዎች የሚደረጉት። በአጠቃላይ በፕሪሚየር ሊጉ ልክ እንደ ባለፈው የውድድር ዓመት ሁሉ 16 ክለቦች ሲሳተፉ እንመለከታለን። በባለፈው የውድድር ዓመት በሊጉ ይሳተፉ የነበሩት አዲስ አበባ ከተማ፣ ሰበታ ከተማና ጅማ አባ ጅፋር ወደ ታችኛው ሊግ መውረዳቸውን ተከትሎ በዚህ የዛሬ የዕጣ ማውጣት ስነ ስርዓት ላይ ስማቸውን የማንሰማቸው ሶስት ክለቦች ይሆናሉ። ግን በእነሱ ምትክ ደግሞ አዳዲስ ሶስት ክለቦችን በፕሪሚየር ሊጉ የዕጣ ማውጣት ስነ ስርዓት ውስጥ ተካተው እንመለከታለን። አንደኛው ክለብ እንግዲህ የኢትዮጵያ መድን ድርጅት ነው። ከዚያ ውጪ ኢትዮ ኤሌክትሪክና ለገጣፎ ለገዳዲ በዘንድሮ የውድድር ዓመት በአዲስ የ2015 የኢትዮጵያ ፕሪሚየር ሊግ ውስጥ የሚሳተፉ ክለቦች ናቸው። ኢትዮጵያ መድንና ኢትዮ ኤሌክትሪክ እንኳን ለረጅም ዓመታት በፕሪሚየር ሊግ ውስጥ ሲሳተፉ የነበሩ ክለቦች እንደነበሩ እናውቃለን። ግን የኢትዮጵያ ፕሪሚየር ሊግ በአዲስ መልክ እንደዚህ ክለቦች ራሳቸው ሊጉን ማስተዳደር ከጀመሩ በኋላ አልተመለከትናቸውም። በቅርብ ዓመታት ያላየናቸው ክለቦች ናቸው። ግን ደግሞ በብዙ የአዲስ አበባ ከተማ ደጋፊዎች ውስጥ፣ በብዙዎች ልብ ውስጥ ያሉ ክለቦች ናቸው። በተለይ ኢትዮ ኤሌክትሪክ በኢትዮጵያ ፕሪሚየር ሊግ ውስጥ ለረጅም ዓመታት በኃያልነት ይፎካከር የነበረ፣ በሀገር ውስጥ ወይም በሊግ ውስጥ በጣም ትልቅ ስም ካላቸው ክለቦች መካከል አንደኛው እንደነበረ እናስታውሳለን። ምናልባትም ብዙ የአዲስ አበባ ነዋሪዎች ከኢትዮጵያ ቡናና ከቅዱስ ጊዮርጊስ ቀጥሎ የሚደግፉት ክለብ ኤሌክትሪክ እንደሆነ ይታወቃል። እንግዲህ እንደነዚህ አይነት ትልልቅ ስም ያላቸው ክለቦችን አካቶ ነው የዘንድሮ የኢትዮጵያ ፕሪሚየር ሊግ የሚደረገው። ለሁሉም የእጣ ማውጣት ስነ ስርዓቱ ዛሬ ይደረጋል ተብሏል እና ሙሉ የ30 ሳምንታት መርሃ ግብሮች ናቸው እጣ ማውጣት የሚደረግላቸው። የኢትዮጵያ ፕሪሚየር ሊግ ከዚህ በፊት ከነበረው በአንጻራዊነት እንግዲህ በጣም የተሻለ አስተዳደር እየተመለከትንበት ነው የምንገኘው። አንደኛው ያው በሽያጭ ላይ ነው የሚገኘው። ስለዚህ የተሸጠ ሊግ ከዚህ በቀደም እንደነበረው እንደው እንደ የትኛው መንገድ ዝም ብሎ ማስተዳደር አይቻልም እና ጥሩ መሻሻሎችን እያየንበት ነው የምንገኘው። ዛሬ የዕጣ ማውጣት ስነ ስርዓት ይደረጋል። ባህር ዳር ከተማ የሁለት ተጫዋቾቹን ኮንትራት ማራዘሙን ይፋ አድርጓል። ሳላምላክ ተገኝ የ2 ዓመት ኮንትራት መፈረሙ ይፋ ተደርጓል። ይሄ ተጫዋች እንግዲህ ከቀናት በፊት ወልቂጤ ከተማ ለመፈረም እንደዚሁ የቃል ስምምነት አድርጓል ሲባል ሲነገር እንደነበረ እናስታውሳለን። አሁን ዋናው ክለቡ ኮንትራቱን ለማራዘም ከተጫዋቹ ጋር ድርድር አድርጎ መሳካቱንና በተጨማሪ 2 ዓመት በክለቡ የሚያቆየውን ኮንትራት መፈራረሙን ይፋ የተደረገው። ሳላምላክ ተገኝ በባህር ዳር ከተማ ከዋናው ቡድን በተጨማሪ እንግዲህ በወጣቱ ቡድን ውስጥም ሲጫወት የነበረ ተጫዋች እንደሆነ እናውቃለን። በረከት ጥጋቡ ሌላ በባህር ዳር ከተማ ኮንትራቱን ያራዘመ ተጫዋች ነው። ይህም ተጫዋች ልክ እንደ ሳላምላክ ተገኝ ሁሉ ለተጨማሪ 2 ዓመታት በክለቡ የሚያቆየውን ኮንትራት ነው የተፈራረመው። አስቀድሞ ለሌሎች ክለቦች ሲጫወት እናውቀዋለን። ግን ያለፉትን 2 ዓመታት በባህር ዳር ከተማ ሲጫወት ነበር የነበረው እና አሁን በተጨማሪ እንግዲህ ከክለቡ ጋር ለመቆየት ስምምነት አድርጓል ተብሏል። ባህር ዳር ከተማ በዝውውር መስኮቱ በጣም ጥሩ ጥሩ ተጫዋቾችን እያስፈረመ እንደሚገኝ ተመልክተናል። ከዚያ ውጪ ደግሞ እንደዚህ አይነት በክለቡ ውስጥ ጥሩ ግልጋሎት መስጠት የሚችሉ ተጫዋቾችንም ውል እያደሰ ነው የሚገኘው። ባለፈው የውድድር ዓመት በኢንስትራክተር አብርሃም መብራቱ እየተመራ በፕሪሚየር ሊጉ ለመቆየት ምን ያክል ሲታገል እንደነበር እናስታውሳለን። ምናልባትም ባህር ዳር ካደገበት የውድድር ዓመት አንስቶ በጣም በጣም መጥፎውን የውድድር ዓመት በፕሪሚየር ሊጉ ያሳለፈው በተጠናቀቀው ዓመት ይመስለኛል እና ላለመውረድ በዚህ መጠን ሲቸገር አልተመለከትነውም ወደ ፕሪሚየር ሊጉ ካደገ በኋላ። እርግጥ ነው ብዙ ዓመት በፕሪሚየር ሊጉ አልተጫወተም፣ ገና ሶስተኛ አራት ዓመቱ ነው። ግን ያም ሆኖ አንጻራዊነት በሊጉ ከተጫወተባቸው ዓመታት በጣም ደካማውን ጊዜ ባለፈው ዓመት ነው ያሳለፈውና ይህንን የውድድር ዓመት ደግሞ በተሻለ ለመቀየር እንደዚህ አይነት ዝውውሮችን እየፈጸመ ነው የሚገኘው። በክለቡ አስፈላጊ የሚባሉ ተጫዋቾችን ኮንትራትም እያደሰ ነው የሚገኘው።